We go. Okay, now right there. The next one ምንድነው? Database design and development concepts ነው። በነገራችን ላይ ይህንን ሳስተምራችሁ seriously በ database ብቻ ሳይሆን በ real world life ኣችሁም ራሱ understand እንድታደርጉልኝ ስለምፈልግ ጭምር ነው database design and development concept የሚባለውን የምነግራችሁ ማለት ነው። Okay, I think let me add additional slide እዚህ ጋር። ከዛ በኋላ በደንብ understand እንድታደርጉልኝ ስለምፈልግ let me just bring here. Okay, here we go. Perfect. Okay, እዚህ ጋር draw እያደረግኩ ላሳያችሁ። Good. Now ምንድነው የምናደርገው መሰላችሁ? Database development በራሱ እንዲሁ ዝም ብሎ ከመሬት ተነስቶ አይደለም develop የሚደረገው። Even in real life አንድ ሰው ቤት ሲሰራ ዝም ብሎ ከመሬት ተነስቶ አይደለም ቤት የሚሰራው። የመጀመሪያው እንትን ምንድነው? የመጀመሪያው criteria ምንድነው? He has to have a problem. Then የመጀመሪያው ማንኛውንም software develop ስታደርጉ you need to identify the problem። ያ ምን እየተባለ ይጠራል? Problem identification እየተባለ ይጠራል ማለት ነው። ይሄ problem identification የሚባለው ይሄ ማለት ምን ማለት ነው? Really ቤቱ ያስፈልጋቸዋል ቤቱን ለመስራት፣ understand? ያ የመጀመሪያው step ነው። ማንኛውንም ነገር በ life ኣችሁ ስትሰሩ እንደዛ ነው። ለምሳሌ እኔ ጋር መታችሁ ለምንድን ነው ጊዜያችሁን ያጠፋችሁት ብዬ ብጠይቃችሁ because you need it አይደል? ያ problem identification እየተባለ የሚጠራው ማለት ነው። ይሄ problem identification ነው። Now the next step ምንድን ነው የምታደርጉት? Analyze ታደርጋላችሁ። ይሄ ምን ይባላል? Requirement definition ይባላል። Requirement definition ማለት ምን ማለት ነው? አሁን ቤት ለመስራት ምን ምንድን ነው የሚያስፈልጋችሁ? Okay, ቤት መስራት እንዳለባችሁ ወሰናችሁ። ቤት ለመስራት ምን ምንድን ነው የሚያስፈልጋችሁ የሚለውን list ታደርጋላችሁ። ሚስማር፣ እንጨት፣ ሲሚንቶ ምናምን ምናምን የሚባለውን ነገር፣ ቦታ፣ all this requirement should be defined። ይሄ በሶፍትዌር ብቻ ሳይሆን በ life ኣችሁ እንደዚህ ነው የሚሆነው። Then the next step ምንድን ነው? Okay, list out አደረጋችሁ፣ then design ታሰራላችሁ ወይንም ደግሞ blueprint ታሰራላችሁ ማለት ነው። Architectural design የምንለው በቤት architectural design የምንለው ነው። ይሄ ደግሞ ምን ይባላል? በ software logical design ይባላል። Logical design ይባላል። Logical ማለት ምን ማለት ነው? ሳይሰራ ግን በኋላ ላይ ሲሰራ ይሄን ይመስላል ብለን የምንናገረው ያ logical design እየተባለ የሚጠራው ነው ማለት ነው። Okay, then what is the next one? ተመልከቱ እንግዲህ እያደገ ሲመጣ ማለት ነው። Then the next one is physical design ወይም physical development የሚባል ነው። ይሄ ማለት ምን ማለት ነው? Coding ይጀመራል ማለት ነው። Okay, ከዛስ ይህን የተሰራውን ኮድ ምን ይደረጋል? Test ይደረጋል። Okay, እያንዳንዱ ሶፍትዌር ላይ እንደዚህ አይነት life cycle ነው ያለው። Test ይደረጋል። If there is any problem መጨረሻ ላይ ምን ይደረጋል ማለት ነው? Maintain ታደርጉታላችሁ ማለት ነው። ታያችኋል። ምን አደረጋችሁ ማለት ነው? መጀመሪያ ምን እንደሚያስፈልጋችሁ፣ ቤቱ ያስፈልጋሉ የሚለውን አወቃችሁ። ከዛ በኋላ የሚያስፈልጉትን ነገሮች list out አደረጋችሁ። ከዛ በኋላ በ paper ላይ ዲዛይን አደረጋችሁት። ከዛ በኋላ physically ቤታችሁን ማሰራት ጀመራችሁ። ከዛ በኋላ ቤቱ በትክክል ተሰርቷል ብላችሁ test ታደርጋላችሁ። Test ከተደረገ በኋላ የዛሬ 10 ዓመት የተሰራውን ቤት አሁንም ልክ በዛው አይነት መልኩ አይደለም የምትጠቀሙበት፣ ቀለም ትቀባላችሁ፣ maintain ታደርጉታላችሁ ማለት ነው። Now we come to database. In database, the first step that you should understand is checking whether you need the database or not. አንድ database ያስፈልጋችኋል የሚለውን check ማድረግ ማለት ነው። አሁን አገር ቤት ያለውን trend ኣችንን ብናየው አንድ ስራ የምንሰራው ጎረቤታችንን አይተን ነው እንጂ የሚያስፈልግ መሆንና አለመሆኑን አይተን አይደለም። Okay, አንድ ሰው ዶሮ እርባታ ከከፈተ ጎን ያለውም ሰው ዶሮ እርባታ ነው የሚከፍተው፣ የሚቀጥለውም ዶሮ እርባታ ነው የሚከፍተው። Understand? ይልቅ ለዛ feed የሚያደርግ ነገር ነው መስራት ያለበት። Database ም ላይ እንደዛው database ከመስራታችሁ በፊት do I need the database, what the name of that database should be, database ኡ ምን መሆን መቻል አለበት ብላችሁ ማወቅ አለባችሁ ማለት ነው። That is called problem identification ይባላል ማለት ነው። ይሄ design concept ነው። Okay, ይሄ ሶፍትዌር ማንኛውንም ሶፍትዌር ስትሰሩም እንደዛው ነው። Then the next step ምንድነው የምታደርጉት? Okay, ይሄ database ስንት table ነው የሚያስፈልገው? እያንዳንዱ table ስንት column አለው? እያንዳንዱ table ምን ምን አይነት column አለው? List out ማድረግ አለባችሁ። ተመልከቱ እንግዲህ እዚህ ጋር መታችሁ ምን define አደረጋችሁ? Database ኡ define ተደርጓል። ለምሳሌ student management system እፈልጋለሁ አላችሁት። Student management system ሊሰሩ ነው። ስለዚህ የተማሪን record ለመያዝ የሚያስፈልጉኝ table ኦች ምን ምንድን ናቸው? አንደኛ ተማሪ የሚባለውን ለመያዝ የተማሪ record ያስፈልገኛል። በሁለተኛ ደረጃ ኮርስ የሚባለው ያስፈልገኛል። ሶስተኛ grade የሚባለው ያስፈልገኛል። አራተኛ እንዲህ የሚባለው ያስፈልገኛል እያላችሁ ተመልከቱ። እነዚህን ሁሉ ምን እያደረጋችሁ ነው ማለት ነው? እየዘረዘራችሁ ነው ማለት ነው። እንደዚህ መዘርዘር ተመልከቱ፣ በደንብ understand አድርጉ። እነዚህን table ኦች አንድ በአንድ መዘርዘር table definition ይባላል ማለት ነው። Table ኦቹ የሚያስፈልጓችሁን ዘረዘራችሁ ማለት ግን table ኦቹ ውስጥ ያሉትን column ኦች ወይንም ደግሞ field ኦች ዘረዘራችሁ ማለት አይደለም። ለእያንዳንዱ table ደግሞ ለምሳሌ አሁን student የሚባል table ያስፈልገኛል ካላችሁ student ን ለመግለጽ ምን ምንድን ነው የሚያስፈልገኝ? Student ን የሚገልጽልኝ አንድ ተማሪ ተማሪ ለመባል ምን ምንድን ነው የሚያስፈልገው? Student ID ያስፈልገዋል፣ first name ያስፈልገዋል፣ last name ያስፈልገዋል፣ age ያስፈልገዋል፣ gender ያስፈልገዋል። እነዚህ ነገሮች ደግሞ ምን ይባላሉ?
Field ወይም column name እየተባሉ ይጠራሉ ማለት ነው። አያችሁ፣ requirement ላይ ነው ያለነው still። Okay፣ ምን አለን ማለት ነው? Field ወይንም column name ይባላል ማለት ነው። Field የሚባሉት ይሄ ነው። በ programming ደግሞ property ይባላል። Good። ስለዚህ ኮርስ ላይ ስንመጣ ምን ምን ያስፈልገናል? Course number ያስፈልገናል። ከዛስ credit hour ያስፈልገዋል። ከዛስ title ኡ ያስፈልገዋል። Okay፣ grade ላይ ስንመጣስ እንደዚሁ እነዚህን ነገሮች በሙሉ ትዘረዝራላችሁ። እንደዚህ መዘርዘር ይሄ ምን እየተባለ ይጠራል? Requirement definition ይባላል ማለት ነው። Now you defined it. What's the next step? The next step ምንድን ነው የምታደርጉት? Okay፣ እስኪ sample data በወረቀት ላይ ላስገባና የሚደጋገም row አለኝ የለኝም ብላችሁ check ታደርጋላችሁ። ለምሳሌ እንበልና student ID የሚለው ላይ ለእያንዳንዱ ተማሪ student ID የሚለው ያስፈልገኛል፣ first name ያስፈልገኛል፣ last name ያስፈልገኛል፣ የሚወስደው course number ያስፈልገኛል፣ grade ኡ ያስፈልጋል ብትሉት ተመልከቱ። እያንዳንዷ record በ database management system መደጋገም የለበትም። እዚህ ጋር አንድ አልኩት፣ የተማሪውን ስም እንደዚህ ጻፍኩኝ። ሁለተኛ ላይ መጥቼ አንድ ምል ከሆነ ይህንን ማስወገድ አለብኝ። ያንን ለማስወገድ ይህንን table break አደርገዋለሁ። ያን break ማድረግ normalization ይባላል። በኋላ ላይ መጥቼ በደንብ እነግራችኋለሁ ማለት ነው። Good. Next step ምንድን ነው የምናደርገው? ተመልከቱ እንግዲህ በኋላ ላይ አንድ በአንድ እያየነው እንመጣለን። Next step አሁን ተመልከቱ ምን እንዳደረግ። Database ኡን identify አድርገናል። Table ኦቹን identify አድርገናል። ለእያንዳንዱ table የሚያስፈልጉትን column ኦች identify አድርገናል። ከዛ በተጨማሪ ደግሞ ለእያንዳንዱ column የሚያስፈልገውን data type identify ማድረግ አለብን። What does mean by data type? ለምሳሌ age በምንድን ነው የሚገለጸው ብላችሁ በቁጥር ነው። ይሄ የታወቀ ነገር ስለሆነ ማለት ነው። ስለዚህ age የሚገለጸው በቁጥር ነው። Okay፣ gender የሚለው ደግሞ በ character ነው፣ በፊደል ነው የሚገለጸው። ስም የሚለው በፊደል ነው የሚገለጸው። ስለዚህ በፊደል ነው የሚገለጸው፣ በቁጥር ነው የሚገለጸው። Or ደግሞ እንበልና date of birth ቢባል በቀን ነው የሚገለጸው፣ date ነው የሚሆነው ማለት ነው field ኡ። ስለዚህ ይህንን ስም ከሆነ ይሄ character ነው ብላችሁ መጻፍ፣ age ከሆነ ይሄ ቁጥር ነው ብላችሁ መጻፍ፣ ይሄ ምን ይባላል? Data type ይባላል ማለት ነው። ብዙ አይነት data type ኦች አሉ። Explain አደርግላችኋለሁ። አሁን ምን አደረግን? ተመልከቱ። መጀመሪያ database ኡን define አረግ፣ ለ database ኡ table define አረግ፣ ለ table ኡ column define አረግ፣ ለእያንዳንዱ column ደግሞ ምን ነገር ነው ማለት ነው? Data type ኡን ነገር ነው ማለት ነው። Okay፣ እዚሁ column ላይ እያንዳንዱ column ደግሞ ምን ይኖረዋል ማለት ነው? Default property ይኖረዋል። አሁን ለምሳሌ 5000 ተማሪ ኖሯችሁ ከ5000 ውስጥ 40ዎቹ ብቻ ወንዶች ናቸው ካሏችሁ፣ አይ you know what, by default ሴት ሴት በለው፣ ወንድ ሳገኝ ወንድ ማለት ይሻለኛል ብላችሁ ትነግሩታላችሁ ማለት ነው። ያ ማለት female የሚለው default value ይሆናል ማለት ነው። ያንን define የምታደርጉት ለእያንዳንዱ column ነው ማለት ነው። Not only that, አንዳንድ column መደገም የለበትም ብላችሁ define ማድረግ ትችላላችሁ። አይደጋገምም። አንዳንድ column ባዶ መሆን አይችልም። ለምሳሌ አሁን gender እንግዲህ ወይ male ወይ female ነው የሚሆነው አይደል? Gender ባዶ መሆን አይችልም እንግዲህ ነገሮች ካልተቀየሩ በስተቀር ማለት ነው። ስለዚህ male ወይም female መባል አለበት፣ ባዶ መተው የለበትም ብላችሁ constraint define ማድረግ ትችላላችሁ። ያ constraint ይባላል። ምንድነው constraint? ራሱን የቻለ chapter ስለሆነ በደንብ explain አደርግላችኋለሁ። ስለዚህ column ን በተመለከተ እነዚህ ሁሉ define ማድረግ ትችላላችሁ ማለት ነው። Now when we come to here, database ኡን መግለጽ፣ ከዛ table ኦቹን define ማድረግ፣ column ኦቹን define ማድረግ፣ እንዳይደጋገም normalize ማድረግ። ምንድነው normalization? I'll come to you that about that፣ ራሱን የቻለ chapter ስላለው። Defining data type፣ data type ኦቹን define ማድረግ። ከዛ በተጨማሪ ደግሞ key ዎቹን ለምሳሌ እንበልና okay, you know what, ይሄ የማይደጋገም ነው። ለምሳሌ በአሜሪካ ስትኖሩ unique የሆነ number ተሰጥቷችኋል እዚህ ሀገር social security number የሚባል። ስለዚህ አይዳ ያላትን እኔ ሊኖረኝ አይችልም። እኔ ያለኝን ደግሞ አበበ ሊኖረው አይችልም። Unique የሆነ number ነው። ያ unique የሆነ number key ይባላል ማለት ነው። Primary key ይባላል። ያንን define ማድረግ ትችላላችሁ። Key የሚባሉ አሉ። እነዚህን ሁሉ ለ column ኑ define ታደርጋላችሁ ማለት ነው። ስለዚህ እነዚህን ሁሉ በወረቀት ወይንም ደግሞ በ online mock software ኦች አሉ። እነሱ ላይ ገብታችሁ መስራት ያ ምን እየተባለ ይጠራል ማለት ነው? Requirement definition ይባላል ማለት ነው። አያችሁ፣ requirement ኣችሁን define አደረጋችሁ። ይሄ table፣ ይሄ column፣ ይሄ data type አለው ብላችሁ define አደረጋችሁ ማለት ነው። ከዛ በኋላ ምን ታደርጋላችሁ? አንድ ሶፍትዌር ትጠቀሙና table ኦቹን ለምሳሌ እዚህ ጋር student የሚባል አለኝ። Student የሚባለው ከኮርስ ጋር በዚህ መልኩ ይገናኛል፣ ከ grade ጋር በዚህ መልኩ ይገናኛል፣ ይሄ ኮርስ ደግሞ እንደዚህ ይገናኛል እያላችሁ ግንኙነታቸውን ጭምር relationship ኣቸውን ጭምር በወረቀት ወይንም ደግሞ በሶፍትዌር ተጠቅማችሁ መስራት ይህ ምን እየተባለ ይጠራል? Logical design ወይም ቅድም የነገርኳችሁ ካርታ ማሰራት ማለት ነው ለቤታችሁ። Okay, good። ከዛ በኋላስ ምንድን ነው የሚቀጥለው? Coding ይጀመራል ማለት ነው። ይህንን የተሰራውን ነገር አንድ ሰው ቁጭ ብሎ ወረቀቱን ወይንም ደግሞ ዲዛይኑን እያየ ምን ይጀምራል ማለት ነው? Coding ይጀምራል ማለት ነው። That coding is called physical design እየተባለ ይጠራል ማለት ነው። ያንን ስትሰሩ database developer ተብላችሁ ትጠራላችሁ ማለት ነው። ያንን አሳያችኋለሁ።
Okay, ይሄ ኮድ በትክክል ሰርቷል አልሰራም ብሎ check የሚያደርግላችሁ quality assurance ወይም UAT tester አለ። Tester ወይም test የሚያደርግላችሁ ማለት ነው መስራትና አለመስራቱን። እሱ ደግሞ testing ይባላል ማለት ነው። Database ኡ ዛሬ የሰራችሁት የዛሬ 20 ዓመትም እንዳለ ሊቀጥል አይችልም። ለምሳሌ የጉግልን አሁን በጣም simple የሆነ ነገር ባሳያችሁ፣ አሁን እዚህ ጋር ልምጣና ላሳያችሁ። እዚህ መጥቻ አሁን Google's first logo ብለው ተመልከቱ ምን እንደሆነ ማለት ነው። ተመልከቱ፣ ይህን ይመስል ነበር የመጀመሪያው የጉግል የመጀመሪያው ሎጎ ይህን ይመስል ነበር። ታያችኋል። ይህን ነበር የሚመስለው። እንዴት እንደሚያስጠላ ያያችሁ ነው። አሁን ግን recently ያያችሁት አይደል እንዴት እያደገ እንደመጣ። ስለዚህ ምን እየሆነ መጣ ማለት ነው? Every time maintain እያደረጉት መጡ ማለት ነው። ይታያችኋል። የአሁኑ ይሄ ነው። የበፊቱ ግን ጉብ ጉብ ያለ ነበር ማለት ነው። Therefore ይህንን maintain እየተደረገ መምጣት አለበት database ኣችንም። ለምሳሌ የማያስፈልጉ table ኦችን ማስወገድ፣ table ኦችን merge ማድረግ ካለብን merge ማድረግ፣ table ኦችን split ማድረግ ካለብን split ማድረግ፣ እነዚህን የምንሰራ ከሆነ ያ ምን ይባላል? Maintenance ይባላል ማለት ነው። ይሄ የ database design concept ነው ማለት ነው። Therefore you have to identify the problem, what database, whether you need a database or not. That's the first one. Give a name of the database, identify the tables, identify the columns, identify the data types for the columns, identify properties, as I told you earlier, key ዎቹን define ማድረግ፣ ይደገማል አይደገምም የሚለውን uniqueness ኡን define ማድረግ፣ null መሆን ይችላል አይችልም የሚለው፣ null ማለት ባዶ መሆን ማለት ነው። እሱን identify ወይም define ማድረግ። ከዛ በኋላ ደግሞ ይህን ከጨረሳችሁ በኋላ logically design ታደርጋላችሁ ማለት ነው። ዲዛይን አድርጋችሁ በወረቀት መልክ ትሰጣላችሁ። ያ ዲዛይን ምን እየተባለ ይጠራል? ER ወይም entity relationship diagram ይባላል ማለት ነው። እንደው ባሳያችሁን አሁን የምንሰራውን ልክ ይህን ኮርስ ስንጨርስ የምንሰራው database ይህን ይመስላል። ተመልከቱት። አሁን ይህንን የሚመስል database ነው የምንሰራው hospital management system ኣችንን ስንሰራ ማለት ነው። Okay፣ ይህንን ልክ እንደዚህ አድርጎ ዲዛይን አድርጎ በወረቀት መስጠት ይሄ ምን ይባላል? Logical design ይባላል ማለት ነው። ያን በወረቀት የመጣን ነገር ወስዶ መጻፍ physical design ይባላል። ኮድ መጻፍ ማለት ነው። ከዛ test ይደረጋል፣ maintain ይደረጋል ማለት ነው። All this is called database design concept ይባላል ማለት ነው። Not only database design concept፣ በ life ኣችንም እንደዛው ነው መሆን ያለበት። Okay፣ አንድ ሰው መኪና ሲገዛ ጎረቤቱ ስለገዛ አይደለም መግዛት ያለበት፣ really ያስፈልገኛል ወይ የሚለውን define ማድረግ አለበት። That's problem definition. What do I need to buy this car? Okay፣ ከዛስ በጭንቅላቱ logical design design ያደርጋል ማለት ነው። ከዛስ ሄዶ ይገዛል። ከዛ test ያደርገዋል። ከዛ መኪናውን maintain ማድረግ አለበት፣ oil ይቀይራል ማለት ነው። This is it። ይሄ ማለት በ real life ኣችንም ያለ ነገር ነው። When we come to database, it is a science by itself። እንደዚህ ማድረግ ሳይንስ ነው። We have to follow this science and we have to follow the steps so as to develop a database. That is called the database design concept. Then the next session የሚቀጥለውን እናያለን ማለት ነው። እንዴት ነው create የምናደርገው የሚለውን እያየን እንመጣለን ማለት ነው።